ከአርቲስት ሀጫሉ ጋር ተያይዞ በ109 108 109 ገጽ ላይ የተቀመጠ ጽሁፍ አለ። ምንድን ነው የሚለው? አርቲስት ሀጫሉ ሁንዴሳ ከጠቅላይ ሚኒስትር ጽህፈት ቤት በአቶ ሽመልስ አብዲሳ አማካኝነት ስልክ ተደውሎለት ጠቅላይ ሚኒስትሩ እንደሚፈልጉት ተነገረው። በተያዘው ቀጠሮ ሰዓትም መሰረትም ተገናኙ። ጠቅላይ ሚኒስትር ዶክተር አብይ አህመድና አርቲስት ሀጫሉ ሁንዴሳ በአራት ኪሎ ቤተ መንግስት የጠቅላዩ ቢሮ ተገናኙ። ጠቅላይ ሚኒስትሩ ከ10 ደቂቃ በላይ አላዋሯቸውም፣ አርቲስቱን ማለት ነው። ጥቂት የደህንነት አባላትም አብረዋቸው ነበሩ ይላል። ባጭሩ ጠቅላይ ሚኒስትሩ ዶክተር አብይ አህመድ ለአርቲስት ሀጫሉ ሁንዴሳ እንዲህ በማለት ዛቻ አዘል ቀጭን ትዕዛዝ አስተላልፏል ይላል ጸሐፊው። ትግሉ አብቅቶለታል። አገሪቷን እያስተዳደረ ያለው ኦሮሞ ነው። ከአሁን ወዲህ ካንተ የሚጠበቀው ህዝቡን ለተቃውሞ እንድታነሳሳ ሳይሆን ለውጡን እንድትደግፍ ነው። እኛም የጥቅም ፍላጎትህን እንጠብቅልሃለን። ተወደደም ተጠላም ቢያንስ ለሚቀጥሉት 10 ዓመታት አገሪቷን የማስተዳድረው እኔው ነኝ፣ ጠቅላይ ሚኒስትሩ ናቸው። ከዚህ አፈነግጣለሁ ካልክ ለአንድ ደቂቃም አንታገስህም ነው የሚለው ጽሁፍ።
አዎ፣ ከአንድ ዓመት በፊት ነው። ሐምሌ 2011 ነው ይሄ። ሐምሌ 2011።
ከ2 ዓመታት በፊት የሀገሪቱን የህዳሴ ጉዞ ያስቀጥላል በሚል ምኞት አዲሱ አመራር ስልጣን ሲቆናጠጥ በብዙዎች ዘንድ ተስፋ የተጣለበት ነበር። ብዙም ሳይጓዝ ግን አመራሩ ሌላ መልክ እየያዘ መጣ። መንገዱን ስቶ ከቀን ወደ ቀን አገሪቱ ወደ አስከፊ ትርምስና ጥፋት እየወሰዳት እንደሆነ ብዙዎች ይመሰክራሉ። በሂደትም የሀገሪቱ ሰላም ደፍርሶ ኢኮኖሚዋ ተዳክሞ የሰው ሞት፣ መፈናቀልና የንብረት ውድመት ማየት የተለመደ ሆኗል። የህግ የበላይነት ጠፍቶ ዜጎች ነገን በተስፋ ሳይሆን በስጋትና በጭንቀት የሚጠባበቁበት ወቅት ላይ እንደተደረሰ በየዕለቱ መልስ ያላገኘ የህዝብ ጥያቄ ሆኗል። ባለፉት 2 ዓመታት እንደተከሰቱ ሌሎች የግድያ ድራማዎች አሁንም ሶስተኛው ሰኔ ተብሎ የተሰየመ ሌላ አሳዛኝ ግድያ ተፈጽሟል። በቅርቡ የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ በመላ ኢትዮጵያና በሌሎች ዓለም ሀገራት በተለይ ደግሞ በኦሮሚያ ክልልና በአዲስ አበባ ከተማ ከፍተኛ ህዝባዊ አመፅ ተቀስቅሷል። በዚህ ሂደትም እስካሁን ከ230 በላይ ንጹሐን ዜጎች ለሞት ተዳርገዋል። በብዙ መቶዎች የሚቆጠሩ ዜጎችም ለቀላልና ለከባድ የአካል ጉዳት ተዳርገዋል። ለመገመት በሚከብድ ሁኔታ ከፍተኛ ንብረት ወድሟል። ከዚህ በተጨማሪ ሁከት ፈጥራችኋል በሚል ምክንያት ከ4900 በላይ ዜጎች ለእስርና ለእንግልት እንደተዳረጉም የመንግስት አካላት ገልጸውታል። ከእነዚህ ውስጥ 60 የሚሆኑት በመንግስት መዋቅር የሚሰሩ አመራሮች ሲሆኑ 20 የሚሆኑት ደግሞ ፖሊሶች መሆናቸው ጭምር ተነግረዋል።
Poolisoonni federaalaa namoota Hacaaluu geggeessuudhaaf ba'an dhukaasaan bittimsaa jiru.
በርካታ ምሁራንና ፖለቲከኞች እንደሚገልጹት የሀገሪቱ ህዝቦች በዚህ አሳሳቢ ሁኔታ ውስጥ እያሉ በስልጣን ላይ ያለው ቡድን ግን የተቀጣጠለውን ቁጣ ተከልሎ ፖለቲካዊ ስልጣኑን ለማራዘም የተለያዩ ጸረ ህዝብና ጸረ ሰላም እንቅስቃሴዎችን በማካሄድ ሁኔታዎችን የማባባስ ተግባራትን እየፈጸመ ነው። የግድያና የድብደባ ተግባራትን ከመፈጸም በተጨማሪ የኦሮሞ ህዝብ የትግል መሪዎችንና ሌሎች የተቃውሞ ድምፅ የሚያሰሙ ታዋቂ ግለሰቦች በመታፈንና በመታሰር ላይ እንደሆኑ የመንግስት ኃይሎች ጭምር በግላጭ የተናገሩት ጉዳይ ነው። በሌላ መልኩ ሚዲያዎች ጋር በተያያዘ በህዝብ ላይ የዘር ማጥፋት ዘመቻ የሚያውጁ፣ የህግ የበላይነትን ተጻረው ህዝብን ከህዝብ የሚያጋጩ ዶክመንታሪ ፊልሞችና የሐሰት ዘገባዎችን ሲያሰራጩ የሚውሉ፣ ለአንድ ወገን ብቻ የሚተነፍሱ ሚዲያዎች በሞሉበት ሀገር በአንጻሩ ደግሞ ዘር ቀለም ሳይለዩ የህዝቡን ቁጣና ብሶት የሚያስተጋቡ፣ የመንግስትን ሴራ የሚያጋልጡ ሚዲያዎችን በማፈን ፍጹም ጸረ ዲሞክራሲያዊ፣ ፍጹም አምባገነናዊ በሆነ መንገድ የህዝብ ሚዲያዎችን በማን አለብኝነት ሲዘጉ ተስተውሏል። ይህ ድርጊትም በርካቶችን እያስቆጣ ይገኛል።
በፌዴሬሽኑ አንድ አካል የሆነች ክልል ነች እኮ ትግራይ ማለት። የዛን ክልል መንግስት በህዝብ በጀት የሚተዳደር ሚዲያ ሌላውን እንተውና መዝጋት ማለት ምንድን ነው? ሌላ ማድረግ ውጡልን ነው እያልክ ያለው ወይ ሌላ ነገር አማራጭ? ከዛ በፊት የመጨረሻ እኮ ነው የምታደርገው። ታደርጎ አያውቅም። ምናልባት መደረግ ካለበት መጨረሻ ነው። ትርጉሙ ምንድን ነው?
ከዚህ የበለጠ አፈና የለም። በዚህ አፈና ደግሞ ዝም ብሎ ተንበርክኮ የሚቀበልበት ሁኔታ የለም። የትግራይ ህዝብ እንደዛ አይነት ልምድ፣ እንደዛ አይነት ባህል የለውም።
መንግስት እየወደቀ ሲሄድ የ terrorism sponsor ይሆናል።
ወይም ራሱ terrorist ይሆናል።
ነገር ግን implication ኑ የተሸናፊነት ስሜትም ነው።
የሰሞኑ ግድያ ተከትሎ በስልጣን ላይ የሚገኘው ቡድን በአንድ በኩል የአርቲስቱ ገዳዮች እነማን እንደሆኑ እያጣራ ነው ሲል፣ በሌላ በኩል ደግሞ ህወሓትን ጨምሮ በሌሎች ኃይሎች ላይ ውንጀላውን በተደጋጋሚ እያሰማ ይገኛል።
እነዚህ በውጭ ኃይሎች ጉርሻ የሚኖሩ ባንዳዎች አዛዦቻቸው አሁን ካልሆነ መስከረም 30 ለእኛ ትርጉም የለውም ስላሏቸው የአዛዦቻቸውን ፍላጎት ለማሟላት ያደረጉት ጥረት ነው።
በዚህ የተነሳም የህዝብን ጥያቄ ለማፈን በተፈጸመው ግፍ የተቀጣጠለው የህዝብ ቁጣ ለመሸሽ ተጠያቂነትን እንደተለመደው ወደ ሌሎች ለማላከክ የመንግስት ሚዲያዎች በመግለጫ ተጨናንቀው ሰንብተዋል። አሁን ላይ ስንመለከት የተለያዩ የሀገር ውስጥ የፖለቲካ ፓርቲዎችና የውጭ ሚዲያዎች ጭምር በህዝቡ ላይ እየተሰራ የሚገኘውን ፖለቲካዊ ድራማ በማጋለጥ ላይ ይገኛሉ።
Tensions are still high in Ethiopia, where the murder of a popular singer has sent shockwaves through the country.
Millions of Ethiopians have been forced out of their homes.
ካለፉት 2 ዓመታት ጀምሮ እየተባባሰ የመጣው የሀገሪቱ ሰላምና ጸጥታ ችግር አሁን ላይ ጫፍ እንደደረሰ በገሃድ እየታየ ነው። በዚህ የተነሳ መላ ሀገሪቱ በከፍተኛ የጸጥታ አደጋ ላይ እንደወደቀች ተስተውሏል። በርካታ የፖለቲካ ሰዎች እንደሚያስረዱት አሁን ላይ ህብረ ብሔራዊ ፌዴራላዊ ስርዓቱና የሀገሪቱ መንግስታዊ መዋቅር በከፍተኛ ችግር ውስጥ መሆኑን ይጠቅሳሉ። በዚህም ለደረሰው ጥፋት ሁሉ ዋነኛ ተጠያቂ ስልጣን የተቆናጠጠው ቡድን መሆኑን በሚሰጡት ትንታኔ ማስተዋል ተችሏል።
ባለፉት 2 ዓመታት የኢትዮጵያ ሕዝብ ሲጠብቀው የነበረው ለውጥ በሃጫሉ ሞት ሞቷል። የኦሮሞ ሕዝብ ከዚህ የሚጠብቀው ነገር የለም። በዚህ በ2 ዓመት ጊዜ ውስጥ እጅግ ጨቋኝ ወደ መሆን እየተሸጋገረ ያለውን ስርዓት ለመለወጥ ሰላማዊ የትግል መስኮችን መከተል ህዝቡ አለበት።
እስትንፋስ እፍ ብለው አሁን ስልጣን ላይ ያሉት ግለሰብ እያስነሱት ያለው አስተሳሰብ ነው እኔ ተጠያቂ ነው ብዬ የማስበው።
አሁን ላይ ከመቼውም ጊዜ በበለጠ እስርና ግድያ ጨምሯል። ዜጎች እንደ ልብ ተንቀሳቅሰው ለመስራት ፍጹም አዳጋች ሆኖባቸዋል። ባለፉት 2 ዓመታት የህግ የበላይነት ይከበር፣ የሀገር መሪዎች፣ ጀነራል መኮንኖች፣ ታዋቂ ባለሙያዎችና በሺዎች የሚቆጠሩ ዜጎችን የገደሉና ያፈናቀሉ አካላት በአስቸኳይ በገለልተኛ ወገን ተጣርቶ ለፍርድ እንዲቀርቡ በተደጋጋሚ ቢጠየቅም ሰሚ ግን ማግኘት አልተቻለም።
እያዩ እያወቁ አገር ለማፍረስ የመጣ መሆኑን እያወቁ ኖቤል ሽልማት የሰጡ ሰዎች በአጭር ጊዜ ውስጥ ከዚህ ሰውዬ ድጋፍ ይወጣል ብለን አናስብ። ግን ውጭ ያለው የኦሮሞ፣ የትግራይ፣ የሌሎች ብሔር ብሔረሰቦች ምሁራንም ይህንን እኩይ ተግባር የዓለም አቀፍ ህብረተሰብ ሚዛንን በጠበቀ መልኩ እንዲረዳው መስራት መቻል አለብን።
መልስ ያልተሰጣቸው የህዝቡ ጥያቄዎች ጊዜያቸውን ጠብቀው ሲወጡ በስልጣን ላይ ያለው ቡድን ድንገት ተነስቶ የህግ የበላይነትን አረጋግጣለሁ እያለ ነው። ይባስ ብሎም ፖለቲከኞችን በማሰርና በማሰቃየት ትልቅ ድል እንደተገኘ አዋጅ በሚመስል መልኩ በገሃድ ተነግሯል።
እስካሁን በነበረው ሂደት ይህ አመራር እጅግ የሚያኮራ ስራ ሰርቷል። ብቃት ያለውና ነገር ማስቀረት የሚችል አመራር መሆኑን አረጋግጧል። 2 ቀን 3 ቀን ባልሞላ ጊዜ ውስጥ ወንጀለኞች ወደ ፍትህ እንዲቀርቡ አድርጓል። ይህ የለውጡ ትሩፋት እና ውጤት ነው።
ወጥተው ተረጋግተው ተረት ተረት ሲያወሩ፣ የህግ የበላይነት ወዘተ ምናምን ሲሉ ታዝናለህ። ከነዚህ ሰዎች ፍትህ መጠበቅ ሞኝነት ነው። ወንበራቸውን ለማራዘም የሚንቀሳቀሱ ሰዎች ናቸው። ከነዚህ ምን ፍትህ ትጠብቃለህ?
እስኪ ህግ ይከበር። ህግ የበላይነት ማክበር ማለት እኮ እሰር ደብድብ ማለት አይደለም። No፣ እሱ ሌላ ነው። እሱ የህግ የበላይነትን መጣስ ነው የሚሆነው። የህግ የበላይነት ማለት እኮ ሰብአዊ መብትን መጠበቅም ጭምር ነው።
በውጭና በሀገር ውስጥ የሚገኙ የተለያዩ የፖለቲካ ሰዎችና ምሁራን እንደሚያስረዱት በሀገሪቱ ስልጣን የያዘው ቡድን ወደ ለየለት አምባገነናዊ ስርዓት በሚያደርገው ጉዞ የህዝቡን ጥያቄዎች በኃይል ለመድፈቅ ያሳየው ጥረት አገሪቱን ወደ ባሰ አዘቅት ሊያስገባት እንደሚችል ነው አስረግጠው እየተናገሩ የሚገኙት። በገሃድ የታየው እውነታም የምሁራኖቹ ሀሳብ የሚጋራ ነው።
አምባገነንነት በዚህ መልኩ አይሳካም በፍጹም። ምክንያቱም አምባገነንነትን የሚሸከም ትከሻ የትም የለም። ኦሮሞ ውስጥም የለም፣ ትግራይ ውስጥም የለም፣ የትም የት ኢትዮጵያ ውስጥ የራሳቸውን ክልል አረጋግጠው ራሳቸውን በራሳቸው ማስተዳደር ነው። ሁሉም ራሱን በራሱ ማስተዳደር ነው የሚፈልገው። ሁሉም ጨፍላቂ ኃይልን ሊቀበል ዝግጁ አይደለም።
ኢህአዴግን አፍርሶ በአቋራጭ ስልጣን የተቆናጠጠውን ቡድን በመቃወም በተለይ ካለፉት 2 ዓመታት ጀምሮ የትግራይ ብሔራዊ ክልላዊ መንግስትና መላው የፌዴራሊስት ኃይሎች የፌዴራል ስርዓቱና ህገ መንግስታዊ ስርዓቱ እንዳይፈርስ በጽኑ ዓላማ በተለያዩ አግባቦች ይታገሉ ነበር። አሁንም ቢሆን በኦሮሚያና በሌሎች የሀገሪቱ አካባቢዎች በዜጎች ላይ እየተፈጸመ ያለውን ግፍና ጥቃት በራሳቸው ላይ የተሰነዘረ ጥቃት መሆኑን በማመን ስልጣን የያዘው ቡድን አፈናና ግድያ ለማስቆም ከሚያደርጉት ትግል በጽኑ የወንድማማችነት መንፈስ እንደሚሰለፉ እየገለጹ ነው። ይህንን ተከትሎ በትግራይ ክልል መንግስትና ህዝብ የተወሰደውን አቋም በመደገፍ ከተለያዩ የሀገሪቱ ክፍሎች በተለይ ደግሞ ከኦሮሚያ የትግል አጋርነታቸውን ሲገልጹ ተሰምተዋል።
ትግራይ ክልል መንግስት አቋም ብቻ ሳይሆን የሁሉም ክልላዊ መንግስት አቋም መሆን አለበት። ለምን ይህ ችግር ዛሬ ኦሮሚያ ክልል ላይ ወይንም የኦሮሞ ህዝብ ላይ ደርሷል ማለት ነገ ሌላም ክልል ላይ ሊደርስ ይችላል። ይሄ ሁሉ ቤት ይገባል ማለት ነው። ስለዚህ ሁሉም መንግስት፣ ክልላዊ መንግስት እዚህ ላይ መረባረብ አለበት።
ዛሬ ጦርነቱ ኦሮሚያ ምድር ላይ ቢሆንም የጦርነቱ አደጋ ለሁሉም የሚተርፍ በመሆኑ ዛሬ ሳይቃጠል በቅጠል በማለት ኦሮሚያ ምድር ላይ እየተካሄደ ያለውን ጦርነት ከኦሮሞ ሕዝብ ጎን በመሰለፍ ይሄ ነገር አይቻልም፣ ተስፋችሁን ቁረጡ ብለው በአንድ ላይ ሆነን መታገልና መጋፈጥ የሚገባን ነገር መሆኑን ነው።
ኦሮሚያ አሁን መንግስት አላት ብዬ ለማለት ያስቸግረኛል።
የትግራይ ህዝብና መንግስት አጠቃላይ በሀገሪቱ የሚታየው አፈናና ግድያ እንዲቆም፣ አለመረጋጋቱን ተከትሎ በተለያዩ ምክንያቶች የታሰሩ ዜጎች እንዲፈቱ፣ የህዝብን ድምፅ ለማፈን የተዘጋው ኢንተርኔትና የህዝብ ሚዲያ አውታሮች በአስቸኳይ እንዲለቀቁ፣ በተለይ ደግሞ ወጣቶች ያነሷቸው ጥያቄዎች እንዲመለሱ የትግራይ ህዝብና መንግስት ከሌሎች ብሔር ብሔረሰቦችና ህዝቦች ጋር በመሆን በዲሞክራሲያዊ መንገድ ጥያቄያቸውን እያሰሙ እንደሚገኙ ለማስተዋል ተችሏል። በርካታ የፖለቲካ ሰዎችና ምሁራን እንደሚስማሙበት አሁን ላይ የሀገሪቱ የፖለቲካ ሁኔታ ቀውስ ወደ ለየለት ትርምስ እየገባ መሆኑን ይስማማሉ። በሀገሪቱ የሚገኙ በህጋዊና በሰላማዊ መንገድ የሚታገሉ የፖለቲካ ድርጅቶችና የሲቪክ ማህበራት አገሪቱን ከጥፋት ለማዳን በኃላፊነት መንፈስ በጋራ እንዲንቀሳቀሱ የፖለቲካ ድርጅቶችና ምሁራን ጥያቄ ከሆነ ሰነባብቷል። የሚሰማ ግን የተገኘ አይመስልም። ምላሽ ያላገኘው የህዝብ ጥያቄ ግን የህዝብ አመፅ መውለድ ጀምሯል።
ከአርቲስት ሀጫሉ ጋር ተያይዞ በ109 108 109 ገጽ ላይ የተቀመጠ ጽሁፍ አለ። ምንድን ነው የሚለው? አርቲስት ሀጫሉ ሁንዴሳ ከጠቅላይ ሚኒስትር ጽህፈት ቤት በአቶ ሽመልስ አብዲሳ አማካኝነት ስልክ ተደውሎለት ጠቅላይ ሚኒስትሩ እንደሚፈልጉት ተነገረው። በተያዘው ቀጠሮ ሰዓትም መሰረትም ተገናኙ። ጠቅላይ ሚኒስትር ዶክተር አብይ አህመድና አርቲስት ሀጫሉ ሁንዴሳ በአራት ኪሎ ቤተ መንግስት የጠቅላዩ ቢሮ ተገናኙ። ጠቅላይ ሚኒስትሩ ከ10 ደቂቃ በላይ አላዋሯቸውም፣ አርቲስቱን ማለት ነው። ጥቂት የደህንነት አባላትም አብረዋቸው ነበሩ ይላል። ባጭሩ ጠቅላይ ሚኒስትሩ ዶክተር አብይ አህመድ ለአርቲስት ሀጫሉ ሁንዴሳ እንዲህ በማለት ዛቻ አዘል ቀጭን ትዕዛዝ አስተላልፏል ይላል ጸሐፊው። ትግሉ አብቅቶለታል። አገሪቷን እያስተዳደረ ያለው ኦሮሞ ነው። ከአሁን ወዲህ ካንተ የሚጠበቀው ህዝቡን ለተቃውሞ እንድታነሳሳ ሳይሆን ለውጡን እንድትደግፍ ነው። እኛም የጥቅም ፍላጎትህን እንጠብቅልሃለን። ተወደደም ተጠላም ቢያንስ ለሚቀጥሉት 10 ዓመታት አገሪቷን የማስተዳድረው እኔው ነኝ፣ ጠቅላይ ሚኒስትሩ ናቸው። ከዚህ አፈነግጣለሁ ካልክ ለአንድ ደቂቃም አንታገስህም ነው የሚለው ጽሑፍ።
አዎ፣ ከአንድ ዓመት በፊት ነው። ሐምሌ 2011 ነው ይሄ። ሐምሌ 2011።
ሚዲያ በፍጹም መነካት የለበትም። እሳቸውም ቃል የገቡት ልክ አደራውን ሲቀበሉ ኢንተርኔት ከዛሬ በኋላ አንዘጋም ብለው ነበረ። ግን ሰሞኑ ተዘግቷል።
ሚዲያውን ዘግቶ፣ ሐሳብ ዘግቶ ለብቻ ምርጥ መሆን የሰፈር አለቃ ያደርግ ይሆናል እንጂ ኢትዮጵያዊ አያደርግም።
የሚዲያ አካላት፣ የሚዲያ የመገናኛ ብዙሃን አውታሮችን በነጻነት የሚንቀሳቀሱበትን ምህዳር አሰፋለሁ። የሚታሰሩ ጋዜጠኞች አይኖሩም።
የትግራይ ሚዲያ ነው እስካሁን የህዝቡን ሚዲያ information ለማድረስ፣ የህዝብ ሚዲያ ለመሆን ጥረት ሲያደርግ የነበረ።
ሐሳብን የመግለጽ የመሰባሰብና የመደራጀት መብቶች በሕገ መንግስታችን መሰረት ሊከበሩ ይገባል።
ዲሞክራሲያዊ ስርዓትን እንገነባለን ተብሎ ቃል በተገባው ገርስ ወደ ኋላ ዙሪት ሄደን ሰዎች በአመለካከታቸው፣ journalist ኦች በራሳቸው በሚዘግቡት ዘገባ እየተመረጡ እየታሰሩ ወደ እስር ቤት የሚታጎሩበት።
በተለያዩ ቦታ ላይ ችግሮች አሉ፣ አፈናዎች አሉ። እነዚህ ችግሮች ግን የፌዴራል ሚዲያ የምንላቸው ለህዝቡ ልሳን መሆን አልቻሉም።
የፖለቲካ ቁርጠኝነታችንን መግለጽ የጀመርነው በሚያነሱት ሀሳብ፣ በጽሁፋቸው፣ በትግል እንቅስቃሴያቸው ለእስርና ስቃይ የተጋለጡትን ጋዜጠኞች በመፍታት ነው። ተዘግቶ የነበሩ ከ200 በላይ ዜና ድረገጾችንና ብሎጎችንም ከፍተናል።
We also opened up more than 200 news websites and blogs that had been blocked.
ሚዲያዎች በአጠቃላይ ወደ 1000 የሚሆኑ የሚዲያ ሰዎች ታስረዋል። ይሄ ኢ ዲሞክራሲያዊ ነው።
የዜጎች በሀገራቸው የአስተዳደር መዋቅር በዲሞክራሲያዊ አግባብ በየደረጃው የመሳተፍ መብትም ሙሉ በሙሉ እውን መሆን አለበት።
የለውጡ ጉዞ ከጅምሩ ከገባቸው ቃሎች በመንሸራተት በተለይም ከዚህ ቀደም የነበረው ስርዓት ዜጎች የተለየ ፖለቲካ ሀሳብ እንዳያራምዱ የታፈኑበት እንደነበር በተለያየ ጊዜ ሲነገሩ ቢስተዋልም፣ አሁን ላይ ውሎ ሳያድር ከለውጡ ቡድን ፍላጎትና የፖለቲካ አቋም በተለየ ባለፉት 2 ዓመታት በሀገሪቱ የፖለቲካ ቀውስ ምክንያት በሚሊዮኖች የተፈናቀሉበትን የዜጎች ድምፅ በማስተጋባት ዜጎች ያሻቸውን የፖለቲካ አመለካከቶች በተሰጣቸው ህገ መንግስታዊ መብት ተጠቅመው የመናገር ነጻነት እንዲያጎለብቱ፣ እንዲሁም በሀገር የሚስተዋሉ የዜጎች የሰብአዊ መብት ጥሰት በፌዴራል መንግስት ስር የሚገኙ የመገናኛ ብዙሃን የታፈኑ ድምጾችን እንዲሰሙ ሲያደርጉ የነበሩ ኦኤምኤን ጨምሮ የትግራይ ህዝብ ብሎም ለኢትዮጵያ ብሔር ብሔረሰቦችና ህዝቦች ድምጽ በመሆን ሙያዊ ኃላፊነታቸው ሲወጡ የነበሩ የትግራይ ቴሌቪዥንና ድምፂ ወያኔ እንዲዘጉ መደረጉ ከለውጥ ኃይል አንጻር የተለየ ፖለቲካዊ አመለካከት የማፈን ድርጊት መሆኑ ያሳያል ሲሉ ተንታኞችና የዘርፉ ምሁራን ይናገራሉ።
እሷቸው ምንድን ነው ቃል አቀባይ የሆኑ ሚዲያዎች ኢቲቪ፣ ፋና፣ ዋልታ የምንላቸው ብዙ ነገር documentary አልተሰራም እንዴ? የዘር genocide በተጋሩ ላይ ሊያነሳሳ የሚችል የትግርኛ ቋንቋ ተናጋሪዎች ማለት ከዛ በላይ ህዝብ ለህዝብ ሊያፋጅ የሚችል ጥፋት ምን ሊኖር ይችላል? ከዛ በኋላስ በትግራይ በተለያዩ አካባቢዎች አመፅ ዝም ብሎ በሬ ወለደ ያልነበረ ማለት ስላለን እዚህ አካባቢ አመፅ ፈንቅል ምናምን ምናምን ብለው እነዚህ ተመሳሳይ ሚዲያዎች አላስተላለፉም እንዴ? በተጨባጭ ማለት ነው። ምን ተደረጉ? አልተገሰጹም ጭምር። ስለዚህ ወደ ሰፊነት ምናምን አይደለም። ወደ ሰፊነትማ ምናልባት ካስፈለገ ለእነሱ ነው ተግሳጽ ወይም አስፈላጊውም ማስጠንቀቂያ ተሰጥቷቸው ታግሰናችሁ ነው መባል የነበረባቸውም እነ ፋና በተለይ እነ ዋልታ ቲቪ ናቸው።
እንደሚዘጉ ነግረው ነው የዘጉት። ይህንን ለማየት ዶክተር አብይ ምን እንደሚሰሩት ለማየት ኢሳት ነው የምትከፍተው እና በሚቀጥለው ቀን ምን እንደሚሰራ ሁሉ እንደሚዘጋ ትናንትና ምናልባት ተዘግቶ ብሎ በደስታም ሲናገሩ ነበርና ይህንን ስታየው ኢትዮጵያ ለዲሞክራሲ ያልታደረ መሆኑ፣ የኢትዮጵያ መሪዎች ደግሞ የሚያሳፍር ታሪካቸው ከህዝባቸው ተጣልተው በቤተ መንግስት ተወሽቀው የቤተ መንግስት ከንቲባቸው ሆነው የዴሞክራሲ ታሪክን አሳልፈው መሄድ ሲችሉ ህዝባቸውን በመጨፍጨፍና ታሪካቸውን በዚህ controversy እንድንቀጥል የሚያደርጉ ናቸው። ስለዚህ የትግራይ ሁለቱም ሚዲያዎች ትናንትና ሲታፈኑ ትልቅ ትርጉም አለው።
እነዚህ የትግራይ ሚዲያዎች የትግራይ ህዝብ ድምፅ ወይም ደግሞ የትግራይ ህዝብ ልሳን ብቻ ሆነው አይደለም ሲያገለግሉ የነበሩት፣ የኢትዮጵያ ብሔር ብሔረሰቦች ህዝቦች ድምፅ ሆነውም ሲያገለግሉ ነበር። ምክንያቱም በየአካባቢዎቻቸው የሚገኙ ሚዲያዎችና እንዲሁም የፌዴራል ሚዲያዎች የህዝብ ድምፅና የህዝብ ልሳን ሆኖ ከማገልገል ይልቅ የስልጣን ላይ የተቆናጠጠውን ጥገኛ ቡድን አገልጋይ የሆኑበት፣ በአንድ ሳንባ የሚተነፍሱ፣ የሀሳብ ልዩነት የማያቀርቡ፣ የህዝብ ድምፅ ሆኖ የማያገለግሉ ሆነው ስለተገኙ ዋነኛ ምርጫቸው የኢትዮጵያ ብሔር ብሔረሰቦችና ህዝቦች የትግራይ ሚዲያዎች ድምፀ ወያነ ትግራይና ትግራይ ቴሌቪዥን እንዲሆን ተገደዋል ማለት ነው።
As you are well aware, the Committee for the Protection of Journalists recently reported that for the first time
ሁላችሁም እንደምታውቁት ለጋዜጠኞች ጥበቃ የሚያደርገው ኮሚቴ በቅርቡ ባወጣ ሪፖርት በ12 ዓመታት ውስጥ ለመጀመሪያ ጊዜ በኢትዮጵያ አንድም ጋዜጠኛ በእስር ላይ የለም። ከሚያዝያ 2018 አንስቶም የኢትዮጵያ መንግስት በህገ መንግስቱ እውቅና የተሰጠውን ሀሳብን በነጻነት የመግለጽ መብት እንዲከበር ማድረግን ጨምሮ በርካታ የማሻሻያ እርምጃዎችን ወስዷል።
በተለይም ባለፉት 2 ዓመታት በሀገሪቱ የመገናኛ ብዙኃን በነጻነት እንዲዘግቡ አድርገናል ከሚል የለውጥ ኃይል በአንጻሩ አንድን ወገን በማጥላት የተለያዩ የሐሰት ዘገባዎችና ዘጋቢ ፊልሞችን በመስራት የተጠመዱ ሚዲያዎች እያወደሱ፣ በሌላ ወገን የታፈኑ የህዝብ ድምጾችን በሚያስተጋቡ ብዙሃን መገናኛ ላይ እንዲዘጉ መደረጉ ከሙያዊ ስነ ምግባር ሆነ በዘርፉ ላይ ለውጥ አምጥቼባችኋለሁ ከሚል አካል የማይጠበቅ መሆኑ ሙያተኞችና ፖለቲከኞች ይስማሙበታል።
በስልጣን ቆይታውን ለማራዘም ሲል ወደ ስልጣን ሲመጣ የዲሞክራሲ ምህዳሩን አሰፋለሁ፣ አጠቃላይ ለዲሞክራሲ ምህዳሩን ዋነኛ ተዋናዮች የሚባሉ የሚዲያ አካላት፣ የሚዲያ የመገናኛ ብዙሃን አውታሮችን በነጻነት የሚንቀሳቀሱበትን ምህዳር አሰፋለሁ፣ የሚታሰሩ ጋዜጠኞች አይኖሩም ብሎ ሲዘምርና ሲፎክር እንዳልነበረ ሁሉ፣ ከዛም በዘለለ ከመርህ ውጭና የፖለቲካ ጥላቻውን ለማራመድ ሲል በትግራይ ሕዝብ ላይ የዘር ማጥፋት አዋጅ ወይም ነጋሪት የጎሰመ የጥፋት ሚዲያ፣ በሽብር የተፈረጀ ኢሳትን ሳይቀር በነጻነት የለቀቀ ስልጣን ላይ የተቆናጠጠውን ኃይል የትግራይ ሚዲያዎች ሲዘጋ ነገርየው የተገላቢጦሽ መሆኑን አንዱ ማሳያ ነው ማለት ነው።
ሚዲያዎች በአጠቃላይ ወደ 1000 የሚሆኑ የሚዲያ ሰዎች ታስረዋል። ይሄ ኢ ዲሞክራሲያዊ ነው። ሚዲያ በፍጹም መነካት የለበትም። እሳቸውም ቃል የገቡት ልክ አደራውን ሲቀበሉ ኢንተርኔት ከዛሬ በኋላ አንዘጋም ብለው ነበረ። ግን ሰሞኑ ተዘግቷል።
የፖለቲካ ቁርጠኝነታችንን መግለጽ የጀመርነው በሚያነሱት ሀሳብ፣ በጽሁፋቸው፣ በትግል እንቅስቃሴያቸው ለእስርና ስቃይ የተጋለጡትን ጋዜጠኞች በመፍታት ነው። ተዘግቶ የነበሩ ከ200 በላይ ዜና ድረገጾችንና ብሎጎችንም ከፍተናል።
We also opened up more than 200 news websites and blogs that had been blocked.
ዲሞክራሲያዊ ስርዓትን እንገነባለን ተብሎ ቃል በተገባው ገርስ ወደ ኋላ ዙሪት ሄደን ሰዎች በአመለካከታቸው፣ journalist ኦች በራሳቸው በሚዘግቡት ዘገባ እየተመረጡ እየታሰሩ ወደ እስር ቤት የሚታጎሩበት ወደ ቀድሞ አዙሪት ውስጥ ገብተናል ማለት ነው።
አንድም ሰው አለ ምክንያት፣ ተጨባጭ ምክንያት ሳይኖር አናስርም ተብሏል። ፖለቲካ እስረኛ አይኖርም ተብሏል። ግን ይሄው ተደርጓል። ይህ እሳቸው ጋር የሚደረግ misstep ኦች አሉ።
በተለያዩ ቦታ ላይ ችግሮች አሉ፣ አፈናዎች አሉ። እነዚህ ችግሮች ግን የፌዴራል ሚዲያ የምንላቸው ለህዝቡ ልሳን መሆን አልቻሉም። ልሳን መሆን የቻሉ ያሉት ምንድን ናቸው? ክልል ላይ ያሉት ሚዲያዎች ናቸው። ከዚህ በተቃራኒ ደግሞ አዲስ አበባ ያሉት ሚዲያዎች ወይም ደግሞ ፌዴራል መንግስት የሚቆጣጠራቸው ሚዲያዎች ከዚህ በተቃራኒ ጎን ተቀምጠዋል። የህዝብ ድምጽ መሆን አልቻሉም።
ይሄ መንግስት አሁን የለውጥ መንግስት ነኝ እያለ በፊት የነበረውን በሚዲያውም ላይ ያለውን ጫና ሆነ ሌሎችን በፊት ሀገሪቷን ሲበጠብጡ የነበሩትን ችግሮች ሁሉ ቀርፋለሁ ባለበት ሁኔታ ይሄ ሁሉ በደል ሲፈጸም ለምን አልተዘገበም? መንግስትም ሚዲያ ለምን አልዘገበም? የግል ሚዲያዎችም ለምን አልዘገበም የሚለውን።
የአብይ መንግስት በወሎ፣ በኦሮሚያ ላይ strong የኦሮሞ sentiment አለባቸው በሚባሉ አካባቢዎች ጭፍጨፋ እየካሄደ ያን ጭፍጨፋ ለማስተጋባት አቅም ሆኖ ሲሰራ የነበረውን ሚዲያ አፈነው። እኛ ላይ ምን እንዳሰበ እናውቃለን። ምናልባት እኛ ላይ ሊሰነዝረው የሚችል ጥፋትም ሊኖር ይችላል። እንደዛ መገመቱ አይቀርም። ስለዚህ መጀመሪያ ትግራይ ውስጥ ሊፈጽመው የፈለገውን atrocity የሚያስተጋባ፣ ይህን ጭፍጨፋ የሚያስተጋባ ድምፅ መዝጋት።
ሌላ አስተያየት ሀሳብ እንድታቀርቡ አልፈልግም ነው። ይሄ ቀጥሎ የመጣ ነው። ኢንተርኔት ዘጉ። ስለዚህ መረጃ ልውውጥ እንዳይኖር አደረጉ። ቀስ በቀስ እነዚህ እንደ አማራጭ ህዝቡ፣ የትግራይ ህዝብ ብቻ ሳይሆን አጠቃላይ የኢትዮጵያ ህዝብ በተለይ በኦሮሚያ ሰሞኑን በተፈጠረው እንደ አንድ አማራጭ ሚዲያ ሆነው እያገለገሉ ስለነበር ለምን እውነት አወጣችሁ ነው፣ ሌላ እንትን አይደለም። እውነትና አፍኑ ነው። ምንም ይሄ ሊባል የሚችል ይሄ ማለት አንዳንድ የተፈጸሙ በአካሄድ ላይ የተፈጸሙ ስህተቶች እንኳን ካሉ Particularly specific በሆነ መልኩ እዚህ እዚህ ላይ እንደዚህ እንደዚህ ያደረጋችሁት አጠቃላይ እንደ እንትኑ ሳይሆን ትግራይ ቲቪ እኮ መንግስታዊ ሚዲያ ነው። የራሱ መንግስታዊ ስራዎች እኮ እየሰራ ነው ያለው አይደል? ምክር ቤቱ ስብሰባ ነው የቆየው። ለምሳሌ የትግራይ ብሔራዊ ክልላዊ መንግስት ምክር ቤት ማለት ነው። ያ ምክር ቤት ሪፖርት በየቀኑ ውይይቱን ስንሰማ ነበር። ስለ ጠቅላይ ሚኒስትር ብቻ አይደለም እየተናገረ የሚውለው ሲጀምር ማለት ነው።
የመደመር እሳቤ ምርጥ ምርጦቹን በመመለስ 100 ሚሊዮኑን ምርጥ ማድረግ እንጂ ሚዲያውን ዘግቶ ሐሳብ ዘግቶ ለብቻ ምርጥ መሆን የሰፈር አለቃ ያደርግ ይሆናል እንጂ ኢትዮጵያዊ አያደርግም።
መንግስት ይህንን ድምፅ የፍትህ ጉዳይ ከሀጫሉ፣ ከጀኔራሎቹ፣ ከአማራ ክልል አስተዳደሮቹ፣ ሌላው ንጹሐን ዜጎች እየተፈጠረባቸው ያለው ግድያ፣ ተከታታይነት ያለው serial የሆነ የግድያ አካሄድ ፍትህ የሚፈልገው ህዝብ ፍትህ አጀንዳ እንዳያደርግ በዚህኛው ናና ወደዚህኛው ተብሎ ወደ ignore አድርጎት የከረመው አጀንዳ ወደ ህዳሴው ግድብ እንደገና ለመመለስ እየተደረገ በጣም ለትዝብት የሚዳርግ አይነት አካሄድ እናያለን። ስለዚህ ህዝብ ደግሞ የራሱ ፍላጎት አለው። አንተ ልትሰጠው ትችላለህ፣ የሚያደምጥህ ሰው የለም። የሚያደምጠው ሚዲያ አለ። እሱ መሆኑ ሲያውቁ እሱም ጭምር ዘጉበት፣ ኢንተርኔቱም ጭምር ዘጉበት። Completely ይህንን የ access deny ማድረግ ማለት የኢዲሞክራሲያዊ ባህሪው ጫፍ እንደሄደበት manage ለማድረግም ከአቅሙ በላይ እንደሆነበት፣ ከቁጥጥር ውጭ እንደሆነበት የሚያሳይ ነው።
ትግራይ ሁለቱም ሚዲያዎች ትናንትና ሲታፈኑ ትልቅ ትርጉም አለው። አንደኛ በኢትዮጵያ ያሉ የዴሞክራሲ እንቅስቃሴዎች ከትግራይ ህዝብ ተነስቶ በመላ ኢትዮጵያ ደርሰው፣ ስለዚህ ይህን የኢትዮጵያ የዴሞክራሲ እንቅስቃሴ ከምንጩ ለመዝጋት ከፈለግ ከዚህ መዝጋት አለብህ ማለት ነው።
በተለይም የኮሮና ቫይረስ ወረርሽኝ አስጊ ሁኔታ በሆነበት በዚህ ጊዜ ዜጎች ስለ ወረርሽኑ መረጃ በፍጥነት እንዳያገኙ ሚዲያን መዝጋት ለህዝቡ ክብር አለመስጠት መሆኑ ይገለጻል።
ስለ ኮቪድ አለ፣ emergency አለ፣ አታክልት አንስቶታል። Emergency አውጀህ በተለይ ኮቪድ ከሆነ እንትን ማለት በየቀኑ መደረግ ያለባቸው ጥንቃቄዎች፣ አዳዲስ development ኦች ለህዝቡ መድረስ መቻል አለበት። አሁን ቤቱ ታስሮ ነው ያለው። በኢንተርኔት መረጃ ማግኘት አልቻለም። በሚዲያዎችም ማግኘት አልቻለም። ያው ከፈለጋቸው ወደ እነዛ ሚዲያዎች ኑ ነው። ያ ደግሞ ትክክል አይደለም። Implication ኑ ግን I don't know ምን አስቸኳይ ጊዜ አዋጅ ያወጀ ሌላ መውሰድ የሚችለው የተሻለ አማራጭ እርምጃ አልነበረም ወይስ ምንድን ነው እያለ ያለው? በተለይ ትግራይን በተመለከተ እዚህ ላይ ኢትዮጵያ ህዝብ ሊያውቀው የሚገባ ነገር አለ። ምንድን ነው እያለ ያለው ሰውየው?
በሀገሪቱ በቅርቡ የተከሰተው የአርቲስት ሃጫሉ ሁንዴሳ ግድያ ተከትሎ በርካታ ድርጊቶች መከሰታቸው በዓለም አቀፉ ማህበረሰብ እያነጋገረ ይገኛል። ይህንንም ተከትሎ የታሰሩ ፖለቲከኞች ይፈቱ የሚል መፈክሮች በሀገር ውስጥና በተለያዩ ዓለም አቀፍ ክፍሎች የተቃውሞ ማዕበል ያስነሳ ቢሆንም ይህንን ድምጾች ሌላው ማህበረሰብ እንዳይደርሱም በሀገሪቱ ሙሉ በሙሉ የኢንተርኔት አገልግሎት ከተቋረጠ 10 ቀናት ያህል ያለፈ ሲሆን ኦኤምኤን፣ ትግራይ ቴሌቪዥን፣ ድምፀ ወያኔ ቴሌቪዥን እንዲሁም ስርጭታቸው ተቋርጧል። በዚህም የተነሳ በሀገሪቱ የኢንተርኔት አገልግሎት እንዲከፈቱ፣ በዜጎች ላይ የሚደርሱ የሰብአዊ መብት ጥሰቶች እንዲቆሙ በተለያዩ ጊዜያት ዓለም አቀፍ ተቋማት ኢንተርናሽናል ክራይሲስ ግሩፕ፣ አምኒስቲ ኢንተርናሽናል፣ ሁማን ራይትስ ዎች፣ ሲፒጄ ጨምሮ እንዲሁም የተለያዩ ዓለም አቀፍ የፖለቲካ ተንታኞችና ዓለም አቀፍ መገናኛ ብዙሃን ድርጊቱን በማውገዝ ላይ መፍትሄ በአፋጣኝ እንዲሰጠው እየጠየቁ ይገኛሉ።
የመደመር እሳቤ ምርጥ ምርጦቹን በመመለስ 100 ሚሊዮኑን ምርጥ ማድረግ እንጂ ሚዲያውን ዘግቶ ሐሳብ ዘግቶ ለብቻ ምርጥ መሆን የሰፈር አለቃ ያደርግ ይሆናል እንጂ ኢትዮጵያዊ አያደርግም።
ከአርቲስት ሃጫሉ ሁንዴሳ ህልፈተ ሕይወት ሰኔ 22 2012 ዓ.ም ጀምሮ እስካሁን ድረስ በሀገሪቱ ሙሉ በሙሉ የኢንተርኔት አገልግሎት የተቋረጠ ሲሆን ኦኤምኤን፣ ትግራይ ቴሌቪዥን፣ ድምፀ ወያኔ ቴሌቪዥን ስርጭታቸው እንዲቋረጡ ተደርጓል። ይህ በመሆኑም የሀገሪቱ መንግስት ወደ ስልጣን ሲመጣ ከገባቸው ቃሎች ተንሸራቶ ወደ አምባገነናዊ ስርዓት እያመራ ስለመሆኑ ማሳያ ያደረገው የህዝብ ድምጾችን ማፈን መጀመሩ እንደሆነ በርካቶቹ ይናገራሉ።